ሰላም ሰላም ውድ አድማጭ ተመልካቾቻችን፣ አብዲ ራዋ ቲዩብ ፕሮግራሙን ጀምረዋል። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። በመላው ዓለም የምትገኙ የፕሮግራሜ ተከታታዮች አድማጭ ተመልካቾቼ እንደምን ሰነበታችሁ እያልኩኝ ለዛሬ ወዳዘጋጀሁት ፕሮግራም በቀጥታ እገባለሁ። የዛሬ ፕሮግራሜ media framing የሚል ነው። Media framing እንግዲህ ከ agenda setting ከፍ ያለ ሀሳብ ነው። እንግዲህ ዛሬ ይህንን ርዕስ ለምን አነሳን? Media framing እና agenda setting ከጥንት ጀምሮ የተለመዱ ቢሆንም ባለፉት 200 ዓመታት፣ በተለይ ደግሞ በዘመናዊ ወደዚህ ቀረብ ያለ 100 ዓመታት ወዲህ ደግሞ media framing ትልቅ ኃይል ፈጥሯል። በመንግስታት፣ በነገስታት፣ በሹማምንት፣ በዝነኛና ታዋቂ ሰዎች ሀሳብና ፍላጎት የሚመራ ሚዲያ ሲመሰረት ወይም ደግሞ ሲቋቋም ለበጎም ለመጥፎም ዓላማዎች መዋል የጀመረበት ሁኔታ ነው ያለው። ዓለም አቀፍና አገር አቀፍ ሚዲያዎች ከጥንት እስከ ዛሬ ድረስ ያላቸውን አንዳንድ ጉዳዮች እያነሳን በፖለቲካው፣ በማህበራዊው፣ በስፖርቱ፣ በኪነ ጥበቡ እንዲሁም ደግሞ ተያያዥ በሆኑ target በተደረጉ ጉዳዮች ላይ የሚዲያን አቅም 100% የመጠቀም ብልሃትና ዘዴ እንዴት እየገዘፈ መጣ? ከትላልቅ ባለሀብቶች፣ ኢኮኖሚስቶች፣ መንግስታት፣ አምባገነን መንግስታት፣ ዲሞክራት መንግስታት እንዲሁም ደግሞ ድንበር ዘለል አቅም ያላቸው ዓለምን በቀላሉ መቆጣጠር ለሚፈልጉ፣ በዲሞክራሲም አምባገነን ለሆኑ፣ ባፈጠጠ ሁኔታም አምባገነን ለሆኑ፣ እንዲሁም ደግሞ ለምንወደውና ለምንጠላው ሰው፣ ለምናከብረውና ለምንንቀው ሀሳብ ማጥቂያም ማንሻም የሚሆን ዘዴ ነው ይሄ media framing። Agenda setting ለምሳሌ አንድ ሀሳብ መንግስት ያስባል፣ ግለሰቦች ያስቡና በዚህ ዙሪያ ላይ ለምን ውይይት አይካሄድም ተብሎ ግለሰቦች ይመረጣሉ። ባለሙያዎች፣ analyst ኦች ወይም ደግሞ በጉዳዩ ትንሽ በቂ እውቀትና ልምድ ያላቸውን ግንዛቤ ያላቸውን ሰዎች ይጋበዙና አርስቱ ተመርጦ በዛ ዙሪያ ለህዝቡ ማስረጽ የሚፈለገው ነገር እንዲሰርጽ፣ ማምከን የሚፈለግ ነገር ካለም ለማምከን እነዚህን ዘዴዎች ይጠቀሙና ውይይት ይደረጋል። ማህበረሰቡ በዚህ በቴሌቪዥን፣ በሬዲዮ፣ በሚዲያ የሚከታተለው ህዝብ ከዛ ሀሳብ ላይ ምን ማንሳት አለበት፣ ምን ግብዓት አድርጎ መጠቀም አለበት የሚለውን ነገር ለማስረጽ agenda setting ን ይጠቀማሉ ሚዲያ ባለቤቶች፣ ኃላፊዎች ወይም ባለሙያዎች። ይሄ media framing ግን የማህበረሰቡ ማሰቢያ መቅረጽ ነው። ሰው እንዴት ማሰብ አለበት፣ ይህንን ጉዳይ እንዴት ማየት አለበት፣ ይህንን ጉዳይ እንዴት ሰው አስርጸን የሰው ሀሳብ፣ የሰው የስነልቦና መነሻ፣ የሰው የእውቀት አቅጣጫ፣ የአመለካከት፣ የአተያይ ለመቅረጽ የሚጠቀሙበት ጥበብ ነው። ከባድ ማደንዘዣ ነው። እኛ ያው ፈረንጆቹ የሚያመጡትን ነገር ሁሉ በመቀበል በዓለም አንደኛ ነን። ይህ media framing ማውገዝ ያስፈለገውን ሰው በአውጋዡ ልክ ተባብረን ማውገዝ እንድንችል፣ እንዲወደድ የተፈለገ ወይም እንድንቀበል የተፈለገም ነገር ካለ ከዛ ከሰውየው ከዚህ ያንን target ካደረገው አካል ጋር በተመሳሳይ ደረጃ እንድናስብ ሀሳብ የማስረጫ ዘዴ ነው media framing። እና ከምን እንጀምር? ለምሳሌ ከዓለም አቀፍ ጉዳይ በቅርብ በእኛ እድሜ ወይ በአባቶቻችን እድሜ የተከሰቱ ይህንን ጉዳይ ሊያሳዩ የሚችሉ ጉዳዮችን highlight ኡን እናነሳና በጥልቀት ወደ ውስጥ እንገባለን። ለምሳሌ ፐርል ሃርበር የምትባለው የአሜሪካ መርከብ በጃፓን ጦር ተመታ ነበር። ለዛ ምላሽ ይመስላል። ነገር ግን በዚህ በሁለተኛው ዓለም ጦርነት ማብቂያ ጃፓኖች፣ ነገስታቱ፣ የጦር ሹማምንቱ ከጀርመን መሸነፍ በኋላ በዛ በኩል ደግሞ ጃፓንን ሲወቅጧት ነገስታቶቹ እነዚህ ሹማምንቶቹ እጅ መስጠት፣ ግማሾቹ ደግሞ በጎራዴ በእምብርታቸው ልክ ጎራዴ አግብቶ በመሸቅሸቅ ራሳቸውን የሚሰዉበት የጀግና መስዋዕት ተደርጎ የሚቆጠር የጃፓን ራስን የመሰዋት ባህላዊ ጽናት አለ። በዛ ራሳቸውንም እየሰዉ already ጦሩ እየተበተነ ነው በዛ ወቅት ማብቂያው ላይ። ነገር ግን ሂሮሺማና ናጋሳኪ ላይ ይህን ጉዳይ እንደው ቦምብ ከጣሉ አሜሪካ አብራሪዎች፣ የፕሬዝዳንቱ ትዕዛዝ፣ የጃፓኖቹ መሸሽ ምናምን አንድ ፕሮግራም ወደፊት እንሰራለን። ለዛሬ ይህንን ግን እንደ መግቢያ እስኪ highlight ኡን እንያዝና እንሂድ። ሂሮሺማ ላይ ቦምቡ የአቶሚክ ቦምብ ተጥሎ በግምት 230 ሺህ ህዝብ ሲነፍር፣ ሲቆስል፣ ገላ አካሉ ሲበጣጠስ፣ ህፃን ከልጅ ሲደባለቅ፣ በዓለም ላይ ዘግናኝ ደም ሲፈስ ዓለም ጸጥ ብሏል። ሚዲያውም ለጃፓን ጥቃት የተከፈለ የመልስ ምት አድርጎ ሲዘግብ ነበር። የናጋሳኪ ህዝብ የሂሮሺማውን ወዳጅ ዘመዱን ለቅሶ እንደ አበሻ ባህልና ወግ ሰልስት እኛ እንደምንለው የሶስተኛ ቀን የእልቂት ድግሱን በሐዘን እንጉርጉሮ በጭንቀትና ተስፋ በመቁረጥ የወንድሞቻቸውን እህቶቻቸውን አባት እናቶቻቸውን እልቂት በማለዳ በሚዘክሩበት ሰዓት ለእነሱ የተደገሰውን ድግስ አያውቁም። ሌላ እጅግ በጣም ከፍተኛ ድምፅ የሚያሰማ 18 ኪሎ ሜትር ወደ ስር ሰርስሮ የሚገባ፣ ከአጥናፍ አጥናፍ ድምፁ የሚያስተጋባ፣ ብልጭታው ዓይንን የሚያፈርጥ፣ አንጀት ጨጓራን ከሆድ ውስጥ ጎልጉሎ የሚያወጣ፣ ስጋና አጥንትን አቅልጦ የሚለይ ቦምብ ናጋሳኪ ላይ ተጣለ። 270 ሺህ ህዝብ በዛ አረርና ጨረር ቀለጠ። ጦርነቱ almost አብቅቷል። አድማጮቼ፣ ጦርነቱ በአብዛኛው ወደ ማብቂያው ሰዓት የተጣለ ቦምብ ነው። ይህ ቦምብ ጦርነቱ ካበቃ ለምን ተጣለ ነው? በዛ ወቅት እንደ ተቀናቃኝ አሜሪካንን ልትገዳደር ትከሻ ልትለካካ የምትሞክረው የቀድሞ ሶቪየት ህብረት ነበረች። ሶቪየት ህብረትን አሜሪካ ምን አይነት መሳሪያ እንደታጠቀች ለማሳየት እንዲሁም ሌሎች ዓለማት ሌሎች አገራት አሜሪካንን በምን ልክ መፍራት ማክበር እንዳለባቸው ለዘላለም እንዲቅለሰለሱ ትምህርት የሚሰጥ እሳት ቶን እጇ ላይ እንዳለ ለማሳየት ጃፓናውያንን አነፈረች። ስለዚህ የዓለም በተለይ ምዕራባውያኑ በሚዲያቸው የጃፓንን እልቂት የዘገቡት አሜሪካ ከተነካች ምን ያህል እንደምትቀጣ እንጂ ከ500,000 ህዝብ በላይ ማለቁን ያለቁበት መንገድ ዘግናኝ መሆኑን የትኛውም ሚዲያ ለመዘገብ አቅም አልነበረውም። ምክንያቱም ያንን እሳት እያየ ማንን ነው ያንን አገር የሚቃወመው? ስለዚህ ምዕራባውያን ሚዲያቸውን ተጠቅመው ጃፓን በአግባቡ እንደተቀጣች ትምህርት እንደወሰደች ነው የተዘገበው እንጂ በንጹህ የሰው ልጆች ላይ የተደረገውን አሳዛኝ እሳት ማንም ሊያስረዳ አልፈለገም። ስለዚህ እንደ አሜሪካውያን ሆነን እንድናስብ ሚዲያው እኛን አቅጣጫ አስይዞናል። ስለዚህ አሜሪካ ሂሮሺማና ናጋሳኪ ላይ የጣለችው ቦምብ ነው የምንለው እንጂ ጃፓኖች ሂሮሺማና ናጋሳኪ ላይ ያሉ ጃፓናውያን በአሜሪካን የደረሰባቸው እልቂት ብሎ የሚዘግብ ሚዲያ የለም እስከ ዛሬ ድረስ። Almost አንደኛው ዓለም ጦርነት፣ ሁለተኛው ዓለም ጦርነት እያልን ሶስተኛውን ማንም የሚያወራ የለም። ሌላው ቀርቶ በዛው ወቅት የጣሊያን ወራሪ ኢትዮጵያን ለመውረር በመጣ ጊዜ የአውሮፓ ሚዲያዎች፣ የአውሮፓ ጋዜጦች ምንድን ነው ያሉት? ሁለት ነገር ነው የተጠቀሙት። አድማጮቼ እዚህ ጋር በደንብ ለወደፊትም ይጠቅመናል። ሚዲያን ስናዳምጥ ስንሰማ እንዴት ማገናዘብ እንዳለብን የሚጠቅመን ጉዳይ ነው። የመጀመሪያው ሲመጡ ኢትዮጵያ ስትወረር ጣሊያን ኢትዮጵያን ወረረች አላሉም። ኢትዮጵያ ስልጣኔን የመመከት ውጊያ ጀመረች ነው የተባለው። በምዕራባውያን ሚዲያ የተዘገበው አጀንዳ set የተደረገው ኢትዮጵያ የምትባል በምስራቅ አፍሪካ ያለች አገር ስልጣኔን የመመከት፣ ይቅርታ፣ እውነት ያናግረን ይላል የአገሬ ሰው፣ እና ስልጣኔን የመመከት ጦርነት ተባለ። ተዋጋን፣ አሸነፍን። ወዲያው ምንድነው ዛሬ እኛ የምንለው? ኢትዮጵያን የወረራት ሙሶሎኒ፣ ግራዚያኒ እንላለን። ሲወሩን ስልጣኔ እንዳይመጣ እንደተዋጋን ስናሸንፍ የሁለት ሰዎች ስህተት እንደሆነ ነው የተዘገበው። ሙሶሎኒ፣ ግራዚያኒ ምናምን እያልን።
ኢትዮጵያ የምታደርገው ጦርነት ስልጣኔ መመከት ከሆነ እንግዲህ አለመሰልጠንም ጥሩ ነው፣ በእነሱ ከመወረር። የምዕራባውያን ወራሪዎች በተፈጥሮ ሀብት የበለጸጉ፣ በእውቀትና በትምህርት በእጅጉ የራቁትን አፍሪካ ሀገሮችን እንደ ቅርጫ ተከፋፍለው ሲቀራመቱ የበደላቸውን ፍትሐዊነት ለዓለም የሚተርኩበት አንዱ መንገድ media framing ነው። ማዕድን ለመውሰድ፣ የሰው ጉልበት ለመበዝበዝ ሁሉን ነገር ሲያደርጉ የሚነገረን በዛ ሀገር ውስጥ የሚነገረን ብቻ አይደለም፣ እንድናስብ የተቀረጽንበት መንገድ ያስወገዱልንን አፍሪካዊ መሪ በመኮነን እነሱ የሚያመጡልንን ሰው በእልልታ እንድንቀበል የሚያደርጉበት ትልቁ የመጀመሪያ ማዳከሚያ መንገዳቸው media framing ነው። በሚዲያ እኛ እነሱ ያሰቡትን እንድናስብ ይደረግና የሚመጣውን ነገር ያለምንም ኮሽታ እንቀበላለን። ለምሳሌ በአፄ ምኒልክ ህልፈት በኋላ ንግሥት ዘውዲቱ፣ ልጅ ኢያሱ እንዲሁም ቀዳማዊ ኃይለ ሥላሴ ስልጣን ላይ በነበራቸው ሽኩቻ የእምነት ተቋማት፣ የአፄ ምኒልክ ወዳጆች፣ በዙሪያቸው የነበሩ ባላባቶች በማን ወገን ሆነው ሲሰሩ እንደነበር፣ ከዛ በኋላ በምስራቅ አፍሪካ ውስጥ እጃቸው ማስገባት የሚፈልጉ የእንግሊዝና የፈረንሳይ ሚዲያዎች ልጅ ኢያሱን በሚዲያ እንዴት ስማቸው እንዳጠፉ፣ እንዴት ፕሮፓጋንዳ እንደተነዛ፣ ከዛ በኋላ በትክክል አልጋ ወራሽ የሆኑ ተንከራተው ታስረው ግዞት ገብተው ምናምን ታሪኩ ብዙ ነው። እዛ ውስጥ አንገባም። እዛ ላይም የተጠቀሙትን የ media framing ን ማህበረሰቡ ልጅ ኢያሱ ላይ ምን አይነት ቅርጽ መውሰድ እንዳለበት የተነዛው ፕሮፓጋንዳ የሚዲያ ውጤት ነው። በፎቶግራፍ የተደገፈ Photoshop ተሰርቶ ምናምን እሱ ከታሪክ እንትኖች ትረዳላችሁ። ስለዚህ ሚዲያው ብዙ አቅም አለው። ለምሳሌ ለአገሮቹ ሕዝቦች በተንታኞች በባለሙያዎች እየተደገፈ ዝርዝር በሚዲያዎች ይቀርባሉ። የሚፈልጉትን አገልጋይና አምባገነን ይሾሙበታል። ዋናው ዓላማ አንጡራ ሀብት መበዝበዣ፣ ታዛዥ የሀገር መሪ ወደ ስልጣን ማምጣት፣ ተነስ ስትለው የሚነሳ፣ ተቀመጥ ስትለው የሚቀመጥ፣ የገንዘብ መጠንን ከፍ አርግ፣ ዝቅ አርግ፣ ይህንን ማዕድን ለሀገሬ ባለሀብቶች በኢንቨስትመንት ስም ስጥ፣ ለዚህ ሀገር ሽጥ፣ ዋጋን ልተምን ምናምን፣ እኛ መሪ ብለን ከፍ አድርገን የምንቀበለውን፣ እኛ ዙፋኑ ላይ 100 ዓመት ይኑርልን የምንለውን እነሱ እንደፈለጉ የሚያዙትን ሰው ነው ምዕራባውያኑ የሚፈልጉት። ይሄም ያለምንም ጭቅጭቅ በአግባቡ ተሳክቶላቸዋል። ለምሳሌ ኔልሰን ማንዴላ 27 ዓመት ሲታሰር ክሱ ምንድን ነው? ሐምዛ የተከሰሱበት፣ ክርስቶስ በኢየሩሳሌም ውስጥ የተወነጀሉበት፣ ሌሎችም አሸባሪ የሚል ነው። የአይሁድ አለቆች ናቸው በወቅቱ ሲፈርዱ የነበሩት ያለ ሀገራቸው መጥተው። በቅርቡ እነ ማንዴላ በ27 ዓመት ሮቢን ደሴት ላይ የቆየው terrorist በሚል እኮ ነው። ሌላ ምንም እነሱ የሚሰጡት ስም ነው። ለምሳሌ September 11 ላይ አሸባሪ በሚባሉ አካላት ጥቃት ደረሰ። የተለያዩ መላምቶች አሉ። የተለያዩ የሴራ ትንተናዎች አሉ። እዛ ሴራ ትንተና ውስጥ ገብተን እኛ የአስም በሽተኛ መሆን አንፈልግም። አደጋው በትክክል ደርሷል። ንጹሐን በትክክል ሞተዋል። ሁለት አውሮፕላኖች የአሜሪካን ህንፃዎች መትተዋል። አንዱ ፔንታጎን ጋር ወድቋል። ሁለቱ እነዚህ ዓለም አቀፍ የንግድ ተቋማትን ኒውዮርክ ያሉትን ወደ አመድነት ቀይረዋል። ንጹሐን በዘግናኝ ሁኔታ ሞተዋል። ነገር ግን ከዛ በኋላ ያለውን የሚዲያ የ agenda setting እና media framing ኡን እንመልከት። የመጀመሪያው ከዛ አደጋ በኋላ የሲኤንኤን፣ የቢቢሲ፣ የሌሎችም ከኋላ ያለው የዜና team ዋናው ምንድን ነው የሚለው? "We are under attack" ይላል። ጥቃት ውስጥ ነን፣ ከፍተኛ ኢላማ ውስጥ ነን፣ target ተደርገናል፣ ተዘጋጁ የሚል ነው። ለሳምንታት "We are under attack"፣ ጥቃት ውስጥ ነን።
Target ውስጥ ነን፣ እየተመታን ነው የሚል ነው ለአሜሪካውያኑ የቀረበው። ልክ ይህንን ካስተባበሩ በኋላ ወጣቱ የጆርጅ ቡሽ አባቱ ሳይሆን ልጁ፣ ከዛ በኋላ አፍጋኒስታን ላይ ጥቃቱ ሲጀመር የሚዲያው team ተቀየረ። Strike Against Terror፣ Strike Against Terror አፍጋኒስታንን፣ ካቡልን፣ ጃላላባድን፣ ፔሻዋርን ዶግ አመድ አረጋት። የተባለው ሰውዬም አልተገኘም። የተባለውም target አልተፈጸመም። ነገር ግን በምዕራባውያን ውስጥ ያለ አንድ የነዳጅ ደላላ አምጥቶ ፕሬዚዳንት አደረጉ። አህመድ ካርዛይ የሚባል አመጡ። ያንን ሰርጥ መቆጣጠር የዓለምን ህልቅት መያዝ ነው ይላሉ። ሶቪየት ህብረቶች ለበርካታ ዓመታት እዛ መስመር ላይ ገብተው 1 ሚሊዮን አፍጋናዊ ገለው 100,000 የሶቪየት ህብረት ወታደር ሞቶ ወጥተዋል። ናጂቡላን አደባባይ አሰቅለው እነ ቢንላዴን፣ እነ ሙላ መሐመድ ዑመር በአንድ በኩል አልቃይዳ፣ እነ መስዑድ፣ ሸህ መስዑድ በአንድ በኩል፣ እነሱም ከገቡ በኋላ አንዱ አንዱን ወደ መጠፋፋት ሄዱ። ዛሬ በቅርቡ ደግሞ ከ20 ዓመት በኋላ አሜሪካ ከቆየችበት አፍጋኒስታን በዛ መልክ ጥላ ወጣች። እና ሚዲያው የሚነግረን ጠዋት ተነስተን ቴሌቪዥን ወይም ሬዲዮ ስንከፍት የምንሰማው ዜና ከዜና አቅራቢዎቹ ፍላጎት፣ ከዜና አቅራቢዎቹ አቅጣጫ ተጠቁሞ የተዘጋጀ በመሆኑ እኛ ልብስ እየለበስን ወይ ስራ እየሰራን ወይም ደግሞ ፀጉራችን አበጥረን ልብስ ለብሰን ኮልጌት ተጠቅመን ጫማ አስረን ወደ ስራ ለመሄድ ወይ መኪና ውስጥ ወይ ቤት ውስጥ ሰምተን በነፍስ ወከፍ ስራዬ ብለን ቁጭ ብለን ስለማንሰማ የሰማናት አእምሯችን ውስጥ ታርፋለች። ያቺ ደግሞ ሰዓት የምንሞላው በሚዲያ ነው። መረጃ የምናገኘው ከሚዲያ ነው። ያንን ሚዲያ ለማስተንተን የወቅቱ የዓለም ሁኔታ ማንንም እረፍት ስለሚነሳ ያንን እውነት ይዞ ነው ሁሉም የሚሄደው። ነገር ግን ይሄ ዜና ለምን ቀረበ? የሀገራችንም ይሁን የውጭም ይሁን even ሜትሮሎጂም ይሁን በዚህ ወቅት ይህ ምን ማለት ነው ብሎ መስማት በማንችልበት ሁኔታ የሚዲያ ጋጋታ አለ። ጋጋታው በሙዚቃ የታጀበ ነው። በትረካ፣ በማስታወቂያ፣ በተለያዩ እንትኖች ያበደ ነው። እዛ ውስጥ አንጥሮ ለመያዝ የሰው ልጅ ያ ተፈጥሮ አልተሰጠውም። ምክንያቱም የራሱ ህይወት አለው። ዜና ለሰውየው እንደ በረሮ ስንቅም ቁርስም አይሆነው። ሰምቶ ነው የሚሄደው። ግን የሰማት አእምሮ ውስጥ print ትደረጋለች። ስለዚህ ለምሳሌ ከዛች በኋላ የሚዲያን positive ና negative አቅም ለመተንተን የግድ ባለሙያ መሆን አያስፈልግም። ምንድን ነው ይሄ ብሎ መስማት ነው። ኢራቅ ከኢራን ጋር 8 ዓመት ስትዋጋ ሚዲያ ተጠቅመው የእነ ራምስፌልድ እየተላላኩ ሳዳም ሁሴን እግር ስር እየተነጠፉ መሳሪያ የሚያቀርቡ የጦር አዛዦች ነበሩ። 8 ዓመት ኢራን እንድትመታ፣ ምክንያቱም የኢራን Islamic Revolution ብለው እነ ኩሜኒ ከፈረንሳይ መጥቶ ያንን ባሻህ ካባረሩ በኋላ የአሜሪካና የእንግሊዝ ጥቅሞችን ነዳጅ ላይ ያለውን ነገር በሙሉ ካስወገዱ በኋላ ስልጣን ሲይዙ በኢራቅ እንድትመታ ነበር ዝግጅት የተደረገው። ያ ደግሞ ኢራንን ስሎ የማሳየት የአውሮፓ ሚዲያዎች ነበር። ኢራን እጅግ በጣም ዘግናኝ አረመኔ፣ ዲሞክራሲ ማታውቅ፣ ከውጭ የመጣ አንድ ሃይማኖታዊ መሪ ፖለቲካ ውስጥ የገባ በመሆኑ እንደዛ አይነት ነገር አካባቢ ውስጥ ከበቀለ የመካከለኛው ምስራቅ እንደሚያጠፋ ምናምን፣ ለዚህ ደግሞ መድኃኒቱ ዝነኛው በጦር ስልቱ የታወቀው ጀግናው ሳዳም ሁሴን ብሎ እየዘገቡ ለ8 ዓመት ሳዳምን በመሳሪያ እየረዱ ኢራንን አስደበደቡ። አሸናፊም ተሸናፊም የሌለበት የኢራን ኢራቅ ጦርነት ካበቃ በኋላ በጦርነት በጦር መሳሪያ የፈረጠመው በነዳጅ ሀብት በዓለም resource ኡ መሬት ውስጥ ያለው ነዳጅ በትንሽ ቦታ ብዙ ነዳጅ በመያዝ ኢራቅ ተወዳዳሪ የላትም።
ያንን ሀብት ተጠቅሞ ሌላው አምባገነን ባግዳድ ውስጥ ብቅ አለ ነው የአሜሪካ ትርክት። ከዛ በኋላ ዘዴ ተፈለገ። የጆርጅ ቡሽ አባትና ሳዳም ሁሴን በኩዌት ጉዳይ ተዋግተው ጦርነቱ የበረሃው ማዕበል ብዙም ውጤት ሳያስገኝ ሳዳምን ቤተ መንግስት ከረሙ። ጆርጅ ቡሽም ከዋይት ሀውስ ወጡ። ልጅ መጣ። እዛ አካባቢ ያላለቀ ነገር ነበር። እነ ዲክ ቼኒ በኤክሰን አማካኝነት ዓለም አቀፍ የነዳጅ ጉድጓዶችን ይፈልጋሉ። እዛ ጋር ያላለቀ ትላልቅ mission አለ። ከአካባቢ የኃይል መገዳደር ጋር የሳውዲዎቹና የእስራኤሎቹን ዓላማ የማስፈጸም ብዙ ብዙ ፖለቲካዊ ትንተናዎች አሉ። ከኛ ጋር በዚህ ሚዲያ እሱን መተንተንም አድካሚ ነው። ከዛ በኋላ ኢራቅ ውስጥ weapon of mass destruction፣ ጅምላ ጨራሽ፣ ህዝብ ጨራሽ፣ ጅምላ ጨራሽ መሳሪያ አለ። Weapon of mass destruction ህዝብ ጨራሽ ነው፣ ኒውክለር ነው፣ atomic ነው፣ biological ነው። በጣም ብዙ ተተነተነና ማብራሪያውን ኮሊን ፖል እንዲሰጡ ተደረገ። በ Power Bank፣ ይቅርታ፣ አዎ፣ ራምስፌልድ እና ኮሊን ፖል ናቸው ማብራሪያውን የሰጡት። በግራፊክ ተደገፈ። ኒውክለሩ ትላልቅ መሳሪያዎች ከየትኛው ጉድጓድ ወጥቶ ወደ የትኛው እንደሚጓጓዝ ከሳተላይት በተገኘ image ምናምን አሉና አቀረቡ። ውጊያው ተጀመረ። ውጊያው ተጀመረ። የ5000 ዓመት ስልጣኔ ያላት የምትባለው የሜሶፖታሚያ የስልጣኔ መነሻ የኤፍራጥስ እና ቲግሪስ ወንዞች ባለቤት፣ ያው ሁለቱ አቋርጦ ስለሚሄዱ በ PowerPoint የተደገፈው የኮሊን ፖል ትንታኔ አሳማኝ ሆነና ውጊያው ተጀመረ። የዛኔ ምን የሚል ሽፋን መጣ? የሚዲያ ሽፋን፣ አንድም ከኛ አንድም ከአሸባሪዎች። አፍጋኒስታን ላይ የተጠቀሙትን እዚህም ተጠቀሙና አንድ የተማረከ ሽማግሌ ካፖርት ውስጥ ያለ የኢራቅ ፕሬዝዳንት ከተማረከ በኋላ እጁ ላይ ኒውክሌር የለም፣ መሳሪያ የለም፣ ምንም ነገር የለም። በአደባባይ ሰቅለውት ለሌሎች ዓለም ላይ ላሉ መሪዎች ትልቅ መልእክት አስተላልፉ። ከኛ ጋር የተጋጨ መሸሻም ማምለጫም መደበቂያም የለም የሚለውን ነገር በይፋ አሳዩና ሳዳም ሁሴን በተወለደበት አገር ሌሎችን ሲበድል ነበር ባሉበት አደባባይ ሳዳም ተሰቀለ። ምንም አልቆየም። ኮሊን ፖል ይቅርታ ጠየቁ። በሳዳም ግድያ ሳይሆን weapon of mass destruction፣ የጅምላ ጨራሽ መሳሪያ ኢራቅ ውስጥ አለ የተባለው በአግባቡ የተሰጠን መረጃ አይደለም፣ ለተፈጸመው ነገር ይቅርታ እንጠይቃለን። በራምስፌልድ እና በኮሊን ፖል ይቅርታ ያ ሁሉ እልቂት፣ ያ ሁሉ ፍጅት በምንም ሳይካስ፣ ሌላው ቀርቶ የነዳጅ ተቋሞቻቸው በነማን እንደተያዙ ይታወቃሉ። ይህንን ሁሉ ፍልሚያ፣ ይህንን ሁሉ ውጊያ፣ ይህንን ሁሉ ጥፋት ልክ ነው የሚል ሚዲያ በልካችን ተዘፍቶ ጠዋትና ማታ መረጃው ይቀርብልናል። የላቲን አሜሪካውን የቺሊን ጉዳይ ብናነሳ ሆላንዴን በአገሩ አየር ኃይል እንዴት ተደብድቦ ፒኖቼ እንዴት እንደመጡ፣ የፒኖቼ ሀገር እንዴት እንደሆነች፣ እኛ ዛሬ የነ ፊሊፒንስን፣ እነ ፈርዲናንድ ማርቆስን፣ ሌሎችን ሌሎችን አምባገነኖች አውርተን ሰውን መረጃ እንደሌለው ሰው መቁጠር አንፈልግም። የቺሌ ማዕድን ላይ በተፈጠረው አወዛጋቢ ነገርና የዚህ የነሐስ የብርና አንዳንድ ማዕድኖችን የሚፈልጉ ኢንቨስተሮች በፈጠሩት ቅሬታ የቀድሞ መሪ ለሀገሩ ማህበረሰብ resource ኡን ወጪ አድርጎ የሀገሪቷን ኢኮኖሚ፣ የሀገሪቷን የድሃ ማህበረሰብ ኑሮ ለመለወጥ ባለው ፕላንና ከቀድሞ እዛ የገቡ ደግሞ ባለሀብቶች ያንን resource በረጅም ዓመት ሊዝ ለመዋዋል ከመፈለጋቸው ጋር ተያይዞ በተፈጠረ ግጭት መንግስት እስከ መቀየር፣ ቤተ መንግስትን በራስ አየር ኃይል እስከ መደብደብ ደርሶ ሚዲያው ምንድን ነው የሚሉ አመፀኞችን የማስወገድ፣ እምቢተኞችን የመቅጣት እርምጃ ተብሎ ነው ሲዘገብ የነበረው። የሙአመር ጋዳፊን ጉዳይ እንመልከትና ለምሳሌ ጋዳፊን ያስወገደው ጦርነትና የመጨረሻው ምዕራፍ ብንመለከት ሀገር አፍርሶ ሀብት ንብረት አድቆ ለረጅም የእርስ በርስ ጦርነት ዳርገው ወጡ። ምንም አገሪቷ ፈርሳለች፣ ኢኮኖሚው ደቋል። ህንፃዎቹ በሙሉ ከሜዲትራኒያን በሚነሱ አውሮፕላኖችና ሚሳይሎች ደቀዋል። ጋዳፊ እያለ ህዝቡ ያጣው አንድ ነገር ሊሆን ይችላል፣ ዲሞክራሲያዊ ምርጫ የሚባለውን። አሁን ግን ሁሉንም አጥቷል። ለአንድ ሀገር ህዝብ መሪውን ማስወገድ ብቻ መፍትሄ ነው ወይ? የታቀደው ምን ነበር? አምባገነንነትን አጥፍቶ ዲሞክራሲያዊ ሊቢያን መገንባት ነው። ግን የአሸዋ ክምር የአለት ቁልል ሆናለች። ዜጎቿ ወንጀለኞች የሚተላለፉበት መንደር ሆናለች። የጦር አንጃው ብዛት፣ የጦር መሳሪያው ከአውሮፓና ከሩሲያ ከቻይና የሚገባው የጦር መሳሪያ እጅግ በጣም በጣም ከመብዛቱ የተነሳ በየመንደሩ ነፃ አውጪዎች አሉ። ማዕድኖቻቸው በአግባቡ ካሳ እንዲካስ በተደረጉ ምዕራባውያንና አውሮፓውያን ቁጥጥር ስር ወድቀዋል። አገሪቷ ትነፍራለች ጠዋት ማታ። ይህንን ማስተካከል ያለባቸው ዜጎቻቸው ናቸው። ልክ ነው። ነገር ግን ወደዚህ ውጥንቅጥ እንድትገባ ሲደረግ ጥናት አልተደረገም። ዓላማው ሌላ ነበር። ለዚህም ባራክ ኦባማ ይቅርታ ጠይቀዋል። በስልጣን ዘመኔ የሰራው ስህተት በባራክ ኦባማ ይቅርታ ብቻ የሚታለፍ ጉዳይ ሆኗል። ይሄ ምክንያት አንድ አገር ቀልጦ ህዝቡን ፈጅቶ ኢኮኖሚው ደቆ የተለያዩ ሽምቅ ተዋጊዎችና የህገወጥ ሰው አስተላላፊዎች መንደር ከሆኑ ከቁጥጥር ውጭ ከሆነ በኋላ ይቅርታ መጠየቅ፣ even ሂላሪ ክሊንተንና ዶናልድ ትራምፕ በምርጫ ሲወዳደሩ አንዱ የምርጫ ቅስቀሳ ሊቢያ ውስጥ በነበረው የአሜሪካ ኤምባሲ የደረሰው አደጋ ሂላሪ ክሊንተን የውጭ ጉዳይ ሚኒስተር በነበረች ጊዜ or ያንን አደጋ ማትረፍ ሲቻል በእነሱ መዘናጋት የደረሰ ነው ብሎ ትራምፕ ለቅስቀሳ ተጠቅመዋል። ሙሉ ሊቢያዊ ከወደመበት ይልቅ እዛች ኤምባሲ ውስጥ አደጋ የደረሰባቸው ዜጎቻቸው ለምርጫ ቅስቀሳ የሚውሉበት ዘመን ላይ ደርሰናል። ሚዲያ ይሄ ሁሉ አቅም አለው። ምክንያቱም ሊቢያ የሊቢያውያን ነች፣ ሊቢያውያን አገራቸውን ማስተዳደር አለባቸው ይላል። ሳርኮዚ እንመልከት። ከዚህ ከሊቢያው መሪ ከመሐመድ ጋዳፊ ለምርጫ ቅስቀሳ ብድር ሲበደር፣ ገንዘብ ሲወስድ፣ እጅ መንሻ ሲቀበል የነበረ ሰው ነው። የመጨረሻው ጥይት ጋዳፊ ላይ እንዲተኮስና ከተማረከ በኋላ እንዲገደል ያስደረገው ይታወቃል። የእንግሊዟ ንግስት ኤልሳቤት እኮ ቀይ ምንጣፍ አንጥፈው እኮ ነው ቤተ መንግስታቸው የመሐመድ ጋዳፊ ልጅ ሲቀበሉ የነበረው። ማስተርሱን የሰራው እንግሊዝ ውስጥ ነው። የአሜሪካ ፕሬዚዳንቶች፣ የእንግሊዝ ነገስታቶች፣ የፈረንሳይ ፕሬዚዳንቶች በቀይ ምንጣፍ የሚቀበሏቸው ልጆች ነበሩ፣ የጋዳፊ ልጆች። ያው ሚዲያው ያንን አይዘግብልንም። ስለዚህ የሚዲያ ጉልበት የዓለምን አቅጣጫ እንድናይ አድርጓል። እስኪ አበዛን። ወደ ሀገራችን እና ወደ ውጭ ስፖርት ላይ ሚዲያው ምን አይነት ተጽዕኖ ያደርጋል? ይህ የሚዲያ ጉዳይ ከባድ እኮ ነው። ሚዲያ ማስታወቂያ ሲነገር ማየታችሁ እንደሆን ከሚገዛው ከሚሸጠው ዕቃ በላይ ህዝብ አእምሮ ውስጥ የሚያጸርጹት ከባድ ጉዳይ አለ። ዛሬ በእምነትም በባህልም የተወገዙ ነገሮች በሚዲያ እንዴት ወደ ቤቶቻችን፣ ወደ ልጆቻችን አእምሮ፣ ወደ ማህበረሰቡ እየሰረጹ እንዳሉ ሲታይ አላህ ይጠብቀን ይባላል እንጂ ሌላስ ምን ይባላል? የሚዲያው አቅም ከምንተነፍሰው ከምንምገው ኦክሲጂን ከምንተነፍሰው አየር በላይ ደማችን ውስጥ የመተላለፍ አቅም ፈጥሯል። ባለፈው እኮ በሬዲዮ ሰምተናል እንዴ፣ ባለፈው በቲቪ ተነግሯል እያልን refer የምናደርጋቸው እውነት ያልሆኑ እውነቶች ዛሬ የእውቀታችን፣ የሀሳባችን፣ የመወያችን መነሻ ሆነዋል። የሚዲያን ጉዳይ ስናነሳ እንግዲህ ህመም ነው። ሱዋሬዝ የሚባለው የቀድሞ የሊቨርፑል፣ የባርሴሎና፣ የአያክስ እና አሁን የአትሌቲኮ ማድሪድ አጥቂ ወደ ሀገሩ ገብቷል። እሱ በአንድ ወቅት የዘረኝነት ስድብም ተሳድቧል። ሜዳ ላይ ያለም ጓደኛውን ነክሷል።
የሚዲያን አቅምና የሚዲያን አቅጣጫ ነው እዚህ ላይ ማየት የፈለግኩት። አብራችሁኝ ሁኑ እስኪ ተከተሉኝና አያክስ እያለ አያክስ አምስተርዳም ከፒኤስቪ ጋር ሲጫወት ኦቶማን ባካል የሚባል ልጅ ሱዋሬዝ ይነክሳል። 7 ጨዋታ ቀጡት። በ2013 ሊቨርፑል ከቼልሲ ጋር ሲጫወት የቼልሲውን ተከላካይ ኢቫኖቪችን ነከሰው። ያቺ ትከሻው ላይ ሲነክሰው 10 ጨዋታ ቀጡት። አድማጮቼ ከኔ ጋር ሁኑና የጨዋታዎችን ቁጥር ያዙልኝ። 2014 የዓለም ዋንጫ ዩራጓይ ከጣሊያን ጋር ስትጫወት ይሄ ቼሊኒን የነከሰው ሱዋሬዝ 4 ወር ከየትኛውም ውድድር 9 international ጨዋታዎችን ታገደ። ሚዲያው የሰጠውን ሽፋን ታስታውሳላችሁ። ለስፖርት በጣም ቅርብ ስለሆናችሁ ስፖርት የማታዩ ሰዎች ይሄ በሚዲያ ከባድ ሽፋን የተሰጠው ስለሆነ ተከታተሉ። 2011 December ላይ ሊቨርፑል ከማንቸስተር ዩናይትድ ጋር ሲጫወት 8 ጨዋታ ተቀጣ። ፓትሪስ ኤቭራን የዘረኝነት ስድብ ሰድቦ። ጆን ቴሪ ከQPR ጋር ሲጫወቱ አንቶኒዮ ፈርዲናንድ የሚባለው የዚህ የፈርዲናንድ የማንቸስተር ዩናይትድ የፈርዲናንድ ወንድም ነበር። እሱም በዘረኝነት ሰደበው። እንግሊዝ ብሔራዊ ቡድን አምበልነት ጨርቁን ከግራ ትከሻው ላይ ነጥቃ ወስዳ 4 ጨዋታ ቀጡት። አሁን የሚዲያውን አቅም የኤፍኤው የቅጣት የተጠቀሱ የወንጀል ስህተቶች የተሰሩ ስህተቶች የመቅጫ አንቀጾች በኤፍኤው መተዳደሪያ ውስጥ ያሉትን አይደለም እኔ የምነግራችሁ። መቅጫ ሕጉ እዛ በተጻፈው ሊሆን ይችላል። ነገር ግን አንድ ሰው በተነከሰውና መላው ጥቁር በተሰደበው ላይ የሚሰጡ ውሳኔዎችን ሚዲያው እንዴት ነው የሚያራግበው ነው። ሰው ነክሰህ 7 ጨዋታ፣ 10 ጨዋታ፣ 9 international ጨዋታ፣ 4 ወር ከየትኛውም ውድድር ትታገድና አንድ ጥቁር ተጫዋችን በዘረኝነት ሰድበህ 8 ጨዋታ ብቻ ትቀጣለህ። አልፎ አልፎም በጣም ስለሚበዛ 4 ጨዋታ ትቀጣለህ። ሚዲያው ውል ሲያስፈርም ባርሴሎና ሱዋሬዝን ከሊቨርፑል ሲቀበል ከውሉ መሃል ተቃራኒ ተጫዋቾችን እንዳትነክስ ነው፣ የዘረኝነት ስድብ እንዳትሰድብ የሚል የለም። ምክንያቱም normal ነዋ። ቡስኬትም ነጭ ሆኖ ማርሴሎን በዘረኝነት አንድ ጊዜ ሰድቦ 5 ጨዋታ ተቀጥቷል። እሱም ቡስኬትም በዘረኝነት ሰው ይሰድባል። ወደ እኛ ሀገር የስፖርት ሚዲያዎች ደግሞ ስንመጣ ይሄ ማሳያችሁ ምንድን ነው? ሚዲያው እነዚህ ነገሮች ሁሉ እንዳንታዘብ አድርጎናል፣ እንዳናስተውል አድርጎናል። ሚዲያው በእኛ IQ ልክ ከፍ ሲልም በእኛ የመረዳት አቅም ትንሽ ከፍ አድርጎ አወናብዶ ስለሚዘግብ እኛ የሚነገርን እንጂ ባለፈው እንዲህ ተደርጓል፣ አሁን እንዲህ ተደርጓል፣ ይህ እንዴት ሆነ የሚል ነገር እንዳናመዛዝን በተጠና ሁኔታ በሙያው ቅጥር ውስጥ ይህን ጉዳይ ማስረጽ የሚችል እጅግ በጣም ረቂቅ ባለሙያዎች ተመልምለው በኃላፊነት ይቀመጣሉ። ለጋዜጠኞቹ በነፃ በዚህ freelance ሆነው የቀረበላቸውን ለሚያነቡ፣ ዘገባ ለሚሰሩ፣ documentary ለሚያዘጋጁት እየመጠኑ የሚሰጡ፣ አቅጣጫ የሚያሳዩ፣ set የሚያደርጉ ረቂቅ ባለሙያዎች በየሚዲያው አሉ። ፖለቲካውን፣ ማህበራዊውን፣ ስፖርቱን፣ ኢኮኖሚውን፣ ፍልስፍናውን በምን አይነት የተመጠነ ሁኔታ፣ በምን ሰዓት፣ በምን አይነት አቀራረብ፣ በምን ደቂቃ ብናቀርብ በተጨባጭ ውጤታማ እንሆናለን የሚል በዚህ ጉዳይ ላይ ትምህርት የተማሩ፣ በዚህ ሚዲያ ላይ የምዕራባውያንን curriculum እንደ ውሃ የጠጡ ይመጡና እንግዲህ ይግቱናል። በዛ ልክ ነው ደግሞ እኛ በረፍት ሰዓታችን የምንከራከረው በእነሱ መነሻ። ወደ እኛ ሀገር እንምጣ። በዚህ ውስጥ ምንም የ actor assassination የለም። ግለሰብ ስም አንጠራም። ዓላማችን ሀሳብ ላይ ያሉ ጉዳዮችን ማቅረብ ነው። እገሌ ነው፣ እገሌ ነው፣ ጥፋተኛ ነው፣ ልክ ነው የለም። በየትኛውም የሀሳብ ከፍታ ማንም በነፃነት የመንቀሳቀስ መብት አለው። ሰዎች እስካልተጎዱ ድረስ፣ ሀሳባቸውን እስካላንቋሸሹ ድረስ፣ አንዱ አንዱን እንግዲህ አፍንጫውን እስካልነካ ድረስ ሀሳቦች ሊንሸራሸሩ ይችላሉ። እኛ ሀገር ደግሞ ሚዲያው እንዴት ነው የሚገለጸው? የስፖርት ሚዲያዎች ክርክርና ትንቅንቅ፣ ውይይትና ሀሳብ የበላይነት ለማግኘት ከባድ የተደረገ ፍልሚያ ነበር። እኔን ጨምሮ ተሳታፊ ነበርን። ባለፉት 15 ዓመታት ጋዜጦች፣ የቴሌቪዥን ጣቢያዎች፣ የሬዲዮ መስመሮች፣ የማህበራዊ ሚዲያዎች ልዩነት፣ በባለሙያ የተደገፉ እሰጥ ገባዎች ፍጹም ልዩ ነበሩ። እኔም ሁሴን አብዱልቀኒ፣ ዳዊት ንጉሴና አያናው ጋር በዚህ በኢትዮጵያውያን አካል ብቃት አጨዋወት ላይ የኔን መረዳት በአቅሜ ሚዲያውን ከፍተው ሳይከራከሩ፣ ሀሳቤን ሳያቋርጡ፣ በመሀል ሳያስተጓጉሉ ሀሳብን ግለጽ ብሎኝ በነፃነት ፈቅደውልኝ ኢትዮጵያውያን ተጫዋቾች አካል ብቃታችን አሁን ለተያዘው አውሮፓዊ ስልጠና አይመጥንም፣ እኛ የራሳችን መስመር የራሳችን ተክለሰውነት አለን፣ በዛ ልክ መስራት አለብን የሚል ለ10 ዓመት የያዝኩትን ማስታወሻ የያዝኩትን ትንታኔ ስዩም ከበደ፣ ታምሩ ሙሉጌታ፣ ካሳሁን ተካ፣ ተስፋዬ ፈጠነ፣ ግራኝ አራት አሰልጣኞችን ምሳሌ አድርጌ ሜዳ ላይ የነበራቸው talent፣ ከሜዳ ከወጡ በኋላ ምዕራብ ምስራቅ አፍሪካ ሄዶ ያመጡትን ስልጠና እንዴት እንደጋቱን እነዛን በማስረጃ አቅርቤ ተከራክሬ ያለው አንድ ነው እሱ። 97.1 ላይ፣ ብስራት ኤፍኤም ላይ፣ ፋና ስፖርት ዞን ላይ፣ ፋና 98.1 ስፖርት 365 ላይ፣ ብስራት ኤፍኤም እነ መንሱር አብዱልቀኒ ስም የሚጠራው የጣቢያዎቹን ጉዳይ ነው። ከነዚህ ውስጥ 97.1 ላይ ገነነ መኩሪያ፣ ብስራት ላይ ገነነ መኩሪያ፣ ፋና ስፖርት ላይ በተለያዩ ቦታዎች ለ15 ዓመት ጂክ የሚባለው ስልጠና ወደ አገር ቤት እንዲገባ፣ ኢትዮጵያ በዛ ስልጠና ካልሆነ ውጤታማ መሆን እንደማትችል በአጋጣሚ ከ31 ዓመት በኋላ በአቶ ሰውነት ቢሻው አማካኝነት ብሔራዊ ቡድናችን ለአፍሪካ ዋንጫ ሲያልፍም የዚህ አሰለጣጠን የዚህ ፍልስፍና አቀንቃኞች ምንድን ነው ያልነው? ይህንን አስተሳሰብ ወክሎ ገነነ ከአቶ ሰውነት ጋር ሴፉ ላይ ውይይት ክርክር አድርጎ በአጋጣሚ የመጣ ውጤት ነው፣ ዘላቂ አይደለም፣ የተገኘውም አንድ ነጥብ ነው፣ ይሄ ውጤት ዘላቂ አይደለም በሚል በድል ማግስት እንኳን ክርክር ሲደረግበት ነበር። ከ15 ዓመት በኋላ ከብዙ ንትርክ በኋላ የቀድሞ የቡና አሰልጣኝ ካሳዬ አራጌ ወደ ሀገር መጣ። ብዙ ውስጣዊ አለመግባባቶች፣ ሰጥ ገባዎች ጊዜው ሲደርስ ባለሙያዎቹ እነዚህ ወዳጆቹ የዚህ ሀሳብ ጽንሰ ሀሳብ አመንጪ አፍላቂ የሆኑ ግለሰቦች እነሱ ቢተነትኑት ይሻላል። ምክንያቱም ለዚህ ፍልስፍና ብዙ ደክመዋል። እኛ ዝም ብለን አየር ላይ ለመዋል የእነሱን ድካምና ልፋት መጽሐፍ ያሳተሙ ሰዎች ናቸው። መጽሐፍ በዚህ ስልጠና በጣም የሚገርም ሀሳብ ነው። መጽሐፍ ታትሞበታል። ወጣትነታቸውን ገብረውበታል። አቀርቅረው በስኳር ህመም አካል ገላቸው እስከሚጎል ድረስ ለዚህ ጉዳይ ደክመዋል። ምን ይሰራል? እኛ ደግሞ ዓላማችን ግለሰብ ሳይሆን ሀሳቡ ላይ ነው የምንወያየው። በተገኙ ሚዲያዎች በሙሉ በተቀናጀ ሁኔታ በተለይ በዚህ ባለፉት 10 ዓመታት ስማቸው መጥቀስ ባያስፈልግም 20 የምንሆን ሰዎች በዚህ ጉዳይ ላይ ሳንነጋገር በጋራ ለፍተናል። ግን ያው እንደምናየው ሆኗል ጉዳዩ። ለምን እንደቀረ፣ ለምን አለመግባባት እንደተፈጠረ፣ አለመግባባት አለውም። ማንም ሰው በራሱ መንገድ መራመድ መብት አለው። ከፖለቲካው ጋር እናያይዘው እስቲ። ሌኒንና ትሮትስኪ የሶቪየት ህብረትን የዚህ የሶሻሊዝም አብዮት ነቅንቀው ዓለምን በሚያጠምቁ ሰዓት አብረው ነበሩ። መጨረሻ ላይ ሌኒን እና ትሮትስኪም ተለያይተዋል። መንግስቱ ኃይለማርያም፣ አጥናፉ አባተና ተፈሪ በንቲ ንጉሱን ለመጣል በተማሪዎች እንቅስቃሴ፣ በመሬት ላራሹ ፖሊሲ፣ በምና በኢህአፓ፣ በምን በአጠቃላይ እንቅስቃሴ፣ በድሮ በወጣቶች እንቅስቃሴ፣ በአክቲቪስቶች፣ በምሁራን፣ በሃይማኖት ተቋማትና በአርሶ አደሩ እንቅስቃሴ military ው ስልጣን ያዘ። ሶስቱ ጓደኛሞች ናቸው። ተፈሪ በንቲ፣ አጥናፉ አባተ ምን እንደሆኑና መንግስቱ ለብቻቸው እንዴት እንደወጡ አይተናል። ከዛ በኋላ ደግሞ በህወሓት ኢህአዴግ ጊዜም ስናይ መለስ ዜናዊ፣ ስዬ አብርሃ፣ አባይ ፀሐዬ፣ በረከት፣ ታምራት የተለያየ መጥተዋል። 91 አንጃው በተፈጠረ ጊዜ እንዴት እንደተለያዩም አይተናል። አብሮ መጥቶ መለያየት በፍጹም አዲስ አይደለም። በሀገራችን ምሳሌ ለምሳሌ ዶክተር አብይ፣ አቶ ለማ፣ ገዱ አብሮ ይመጣል፣ ይለያያሉ። ቴዲ አፍሮና ኤልያስ መልካንም እኒ አብሮ ይመጣሉ፣ ይለያያሉ። ያልተለያዩት እንግዲህ ኢትዮጵያ ውስጥ ታደለ ሮባና ብርሃኑ ተዘራ ናቸው። ብርሃኑም ያው እዚህ ጋር ትንሽ ለሱ ትምህርት የሚሆን ነገር ሰጥተን ብናልፍ ደስ ይለኛል። ዜማውንም አይቀይርም፣ ብዙ ግጥሞቹንም አይቀይርም። አገር ብቻ ነው የሚቀይረው። ዛሬ ሞጆ ካለ ነገ ናዝሬት ይላል፣ ወይም ደባርቅ ይላል፣ ወይም ጎፋ ኢሉባቦር ምናምን አገር መቀየር እንጂ ዜማ የግጥም ሀሳብ አይቀይርም። ስለዚህ ያልተለያዩት እነሱ ናቸው። በጂኬ አመሰራረትም ጂኬ ገነና ካሳ ይሁን goalkeeper ይሁን ስም ላይ የተመሰረተ ጉዳይ ስለሆነ የግድ አብሮ መቀጠል የለባቸውም። እንደ ልፋታቸው ግን ምስራቅ አፍሪካን አይደለም የብዙ የኳስ አስተሳሰብን መቀየር ሲቻል ያው ህይወት ነው። የሰው ልጅ በአእምሮ ያስባል። አብሮ መቀጠል ካልተቻለም በዚህ በአሁን በቆመው መልክ ይቆማል። ነገር ግን በየአቅጣጫቸው እውቀታቸውን ለዚህ ሀገር እግር ኳስ ቢያውሉ ደግሞ ብዙ እናተርፋለን። ምክንያቱም ብዙ የተደከመበት theory አለ፣ ብዙ የተለፋበት አለ። አንድ መጽሐፍ በዚህ ጉዳይ መጽሐፍ ማለት ትልቅ እኔ እንጃ ብቻ አሁን ባየነው ቡና አዝናኝ አጨዋወት ጋር ከነስህተቱ ለደጋፊዎቹ ለሀገሪቱ ስፖርት ተስፋ ሰጪ ነገር ታይቷል። ካሳይ ከመጣ በኋላ ያው እንደ ጥያቄ አድርጎ ለማለፍ ይህን ፍልስፍና መሬት ለማውረድ 15 ዓመት እሱን መጠበቅ ለምን አስፈለገ እንዴ? ይሄ ልጅ በሌላ ስራ ነው ተሰማርቶ አሜሪካን ሀገር የኖረው። 15 ዓመት ከኳስ ርቋል። 15 ዓመት ከቤተሰቡ ጋር ሰው ቢራራቅ የቤተሰቡን ስም ይረሳል፣ አካባቢውን ይረሳል፣ ቋንቋ ይረሳል፣ ባህል ይረሳል። የሌላ ሀገር ልማድና አእምሮ ውስጥ ይገባል። ከ15 ዓመት በኋላ በዚህ ፍልስፍና ውስጥ ያለው ልጅ መጥቶ በተወሰኑ እውቀትም በተወሰኑ በጣም ጥራት በሌላቸው ልጆች፣ ይቅርታ ይደረግልኝ፣ team ኡን ገንብቶ ፍንጭ አሳይቷል። እኔ እዚህ ጋር አንድ ጥያቄ የምጠይቀው ለ15 ዓመት የተለያየ ክለብ ሲቀያይሩ የነበሩ፣ የተለያዩ ኮርሶች ሲወስዱ የነበሩ፣ የተለያዩ ስልጠናዎችን ሲወስዱ የነበሩ፣ የተለያዩ ስልጠናዎችን ሲሰጡ የነበሩ አሰልጣኞች ባሉበት አገር መጥቶ ነው ይሄ ልጅ ሁለተኛ የወጣው ከ15 ዓመት በኋላ። አንድ ብልጭ ጉዳይ ሳይሆን ፍንትው ብሎ የሚታይ እውነት አለን። 15 ዓመት ከኳስ የራቀው ልጅ 15 ዓመት በስልጠና፣ በልምድ፣ በ training፣ በኮርስ፣ በሴሚናር፣ በተለያዩ ጉዳዮች የዳበረ እውቀት ያሉ አሰልጣኞች ያሉበት አገር መጥቶ ሁለተኛ ሆኗል። እዚህ ጋር ምንድን ነው የሚያከራክረን? በዚህ አስተሳሰብ ውስጥ ጥበብ አለ የለም? እውቀት አለ የለም? ለውጤት የሚያግደረድረን ፍንጭ አለ የለም? መልስ ተሰጥቶበታል እኮ። ዋንጫ አገኘ አላገኘ፣ ጂኬ እንዲህ ነው እንዲህ ነው። የሰዎችን የሁለቱንም ሰዎች ስም በዛም በዚህም ማጣጣል ማናናቅ አይደለም። መጥቶ ይሄ አስተሳሰብ ገነነ ሆነ ካሳዬ ሆነ ማንም ሆነ ማንም በዚህ አስተሳሰብ ውጤት መጥቷል። ሁለተኛ ሆኗል። በዚህ አስተሳሰብ ኮከብ ግብ አግቢ የኢትዮጵያ ሪከርድ ሰብሯል። ማን በማን አስተሳሰብ ምናምን እሱን ተውት። በዚህ አስተሳሰብ ካሳዬ በሚያሰለጥነው በጥንት በኳስ ባለሙያዎች ቁጭ ብለው ይህ ሀሳብ ያዋጣናል ብሎ በጀመሩት ሰዎች አማካኝነት ውጤት ተገኝቷል። እና ለምንድን ነው ከ2 ከ3 ዓመት በኋላ ደግሞ ውጤቱ ቀጣይነት የሌለው የሚል ጥያቄ፣ ተገቢ ጥያቄ መጠየቅ ተገቢ ነው። በዚህ አስተሳሰብ አብዛኛው የፌስቡክ ወጣቶች የማህበራዊ ሚዲያ ስሞቻቸውን እንደ ብዕር ስም አብዲ GK፣ ሳሚ GK፣ እገሌ GK፣ እገሌ GK፣ እገሌ GK፣ ጓደኞቻችን፣ ወዳጆቻችን፣ ታናሽ ታላቆቻችን በዚህ ጉዳይ ስማቸውን ቀይረው ትልቅ መወያያና አንድ ትልቅ እግር ኳሳዊ አብዮት ተፈጥሮ ነበር። እስኪ ብስራት ላይ የክለቡ ስራ አስኪያጅና የሊግ ኮሚቴው ፕሬዝዳንት የሰጡትን ቃለመጠይቅ ስሙ። በዕለቱ ቀኑን አላስታውስም። ቴሌግራም ላይ መንሱር አብዱልቀኒ ብላችሁ መቶ አለቃ ፍቃደ interview ያደረጉትን የሰው ስም አልጠራም እያልኩ እየጠራውን ይቅርታ አድርጉልኝ። መጥራትም እንግዲህ ካለብኝ እጠራለሁ፣ መረጃውን እንዲጠራ አደርጋለሁ እያልኩኝ ነው። ደጋግሜ ይቅርታ ጠይቃለሁ። እዛ interview ላይ እኚህ የተከበሩ የእግር ኳስ አባት ምን ይላሉ? ቅዱስ ጊዮርጊስ 28 ነጥብ ነው ያለው። እዛ interview ላይ ዕለቱን check ሳደርግ fixture ኡን ሳይ ውድድሩ ገና አልተጋመሰም። ለአሰልጣኙ ያላቸውን ንቀት፣ ለአሰልጣኙ ያላቸውን የቀይ ማብራት switch on ማድረጋቸውን፣ ኮንትራት ሰጥተነው ነበር፣ ወጣቶችን እንዲያበቃ ነበር። እሱ አልፈልግም ላላቸው ልጆች ውል ለመሰረዝ 3.2 ሚሊዮን ብር ከፍለን ክለቡ ብር የለውም እገሌ ምናምን ውጣ ውረድ ጅኒ ጃንካ እያሉ ተጫዋች ውል የሌለውን ለማሰናበት 3.2 ለአንድ ተጫዋች የሚሰጥ ብር አይደል እንዲህ 3.2 ሚሊዮን ብር ለማጥላላትም እንደው አንድን ነገር ለመውቀስም የምናቀርበው ማስረጃ በአድማጩ ጆሮ በአድማጩ ልቦና ጠብ የሚል መሆን አለበት። እውነት እንነጋገር አድማጮቼ፣ ልክ በዛን አይነት condition አቶ አብነት ገብረ መስቀል አደባባይ ወጥተው አንድ ሚዲያ ላይ ስለ ዘሪሁን ሸንገታ እንደዛ አይነት አስተያየት ቢሰጡ የዘሪሁን ውጤት ምን ይሆን ነበር? ነውር አይደል እንዴ? እኔ ለማስተዳድርበት ክለብ፣ እኔ ለምመራው ተቋም ውድድሩ ሳያልቅ፣ ፕሮግራሙ ሳይገባደድ፣ መርሃ ግብሩ ገና ባልተጋመሰበት ሁኔታ የምናስተዳድረውን ክለብ አሰልጣኝ ባልነው እንትን እንዲህ አልሆነም፣ ምክትሉ እንዲህ ስለሆነ ነው፣ እኛ ጸረ ሙስና መሄድ ስላልፈለግን፣ አደባባይ ላይ የተሰረቀ ወንጀል አለ ከተባለ ጸረ ሙስና አለመሄድ ጨዋነት ነው እንዴ? ምክትሉን ከአሰልጣኙ ያለ አግባብ ፈልቅቆ በመውሰድ የአሰልጣኙን አስተሳሰብ የማዳከም ስራ ነው የተሰራው። ይህን እናውቃለን። የካሳይን ጥፋት በአደባባይ መንገር አለብን። ሲመጡ እንዲመጣ ያደረጉ የዚህ ሀሳብ የዚህ ፍልስፍና በሬዲዮ ጊዜያቸውን ያጠፉ፣ ነጋ ጠባ አፋቸው እስኪደርቅ ከንፈራቸው ኩበት እስኪሆን ድረስ በዚህ ፍልስፍና ሲሟገቱ የነበሩ ሰዎች ዳር እንዲወጡ ተደርጎ ቅሬታ ተፈጥሯል። ይህን ራሳችሁ ፍቱት። አላወራውም ጭራሽ። አብረን መስራት የማንችል ሰዎች ስለሆነ ከዛ በኋላ አሰልጣኙ ይነሳሉ። ምክትሉ ተነሳ። ከፍተኛ ድጋፍ የሚሰጥ ልጅ ነው። በሱ እዛ ቦታ መቀመጥ ተገቢ አይደለም የሚሉም አሉ። በፍልስፍና ውስጥ ያሉ ሰዎች no no ተገቢ ነው የሚሉ አሉ። አይ እሱ አይችልም ይችላል፣ ጭቅጭቅ ነበር። በወንበር ዙሪያ መፍታት ባለመቻላችን ክፍተቱ እየሰፋ መጣ። የዛ ፍልስፍና አቀንቃኞች አንድ ቀን ወንበር ስበው በጠረጴዛ ዙሪያ ቢቀመጡ እርግጠኛ ሆኜ የምነግራችሁ የዚህ ሀገር ችግር፣ የዚህ የእግር ኳስ ችግር ባይፈታ እንኳን በአብዛኛው ይቀረፍ። ነገሩ እንደዛ ሆኖ ከሄደ በኋላ እዚህ ሁሉ ውስጥ ያለ የሚዲያ ሽፋን አለ። እንግዲህ ሚዲያው በከፍተኛ ሁኔታ ሽፋን ይሰጣል። ይሄ የኤፍኤም ጣቢያዎች ከተከፈቱ በኋላ ስፖርታዊ ቋንቋዎችን ብቻ በማነብነብ analysis ይሰጣሉ የተባሉ ሰዎች ተጋብዘው እንደ ተንታኝ ቀርበው በቂ እውቀት አላቸው ለሀገራችን የሚመጥን፣ ግን ለማላገጥና ለማሾፍ ደግሞ ብዙ እውቀት አይጠይቅም።
ፕሮግራሙ ብዙ ደክመው የሚያዘጋጁ ጋዜጠኞች ጋር ተጋባዥ አድርጎ የሚያመጧቸው ሰዎች፣ ምሳሌ ጎዶሎ ተጫዋች ሆኖ ቡና ሰው በቀይ ወጥቶበት ፋሲል ሻምፒዮን በነበረበት ዓመት ፋሲልን ሲያሸንፍ ጉለትን እንዴት ነበር ቡናዎቹ ጠጋግነው መጫወት የቻሉት? ካሳዬ ያንን ጉለት እንዴት ነበር የሞላው? የትኛው ሚዲያ ነው ያወራው? ባርሴሎና ሰው ወጥቶበት ፒዮል ሰው ወጥቶ ፒዮል በቀይ ወጥቶ ባርሴሎና ጎደሎውን ክፍተት ሞልቶ እንደ ትርፍ ሰው ሲጫወት ቀኑ ሙሉ የሚያወራው ሚዲያ ቡና በጎዶሎ ፋሲልን ሲያሸንፍ ምን የተባለ ነገር አለ? ካልሰማው እስኪ በቴሌግራም page ላይ አጋሩ። ጊዮርጊስን ሲያሸንፉ የቡና ጨዋታ እንዴት እንደነበር፣ የታፈሰና የአቡኪ ቅንጅት እንዴት እንደነበር ማን ነው የዘገበው? በተለይ በጣም ያዘንኩበት ጊዮርጊስና ፋሲል ተጫውቶ ፋሲል 1-0 አሸንፎ በነጋታው መሰለኝ ወይ በ2 ቀን ልዩነት ወልቂጤና ቡና ሲጫወቱ ወልቂጤ 3-0 እረፍት አሳርፎ የዕለቱ የኳስ ተንታኝ እንግዳ ተጋባዥ የነበረው ሰው በከፍተኛ ትንቢት የጸደቀ አይነት ነገር ያስታውቅ ነበር ይሄ እንደሚፈጠር። ከዚህ በኋላም ብዙ ጎል እናያለን። ቡና የሚፈጥረው ስህተት እየተለመደ መጥቷል። እንዴ ስህተት አሰልጣኙም አልካደም፣ ሚዲያውም የሚዘግቡ commentator ኦቹም አልካዱም፣ የቡና ተጫዋቾቹም አልካዱም፣ አይናችንም አልካደም። ሲሰራ ነው ስህተት የሚኖረው። አንድ የራስ ፕላን ከሌለ ብትሳሳትም የምትወቀስበት መንገድ የለም፣ ባትሳሳትም የምትሞገስበት መንገድ የለም። ምክንያቱም ፕላን የሚባል ያጨዋወት ዘዴ ከሌለ ፕላን በሌለው ጉዳይ ላይ እንዴት ነው የምትሞገሰው? እንዴት ነው የምትወቀሰው? እዛኔ የካሳዬ team በሰከንዶች ግብ ገባበት፣ በደቂቃዎች ተደገመ። በ45 ደቂቃ ሶስት ኳስ ገባው። ከእረፍት ወጡ። ከእረፍት በኋላ ከ45ቱን ደቂቃ ከተቃራኒ ሜዳ ሳይወጣ team ኡ 4-3 ተሸንፎ ወጣ። ያንን ጨዋታ የዕለቱ ተጋባዥ ተንታኝ እንደ አብዱልከሪም አይነት ኢትዮጵያዊ ተሰጥኦ ያለው ልጅ ማዕዘኑ ጋር tackle ሲገባ ሲንገላታ እናይ ነበር። ቡናዎች በአካልና በሰውነታቸው ቦታውን መሸፈን እንትን ወልቂጤዎች መሸፈን ጀምረዋል። ስለዚህ ክፍተት ለማሳጣት ነው። ኳስ መውሰድ አልቻለም ወልቂጤ፣ ኳስ ባይኑ ማየት አልቻለም የወልቂጤ team። ያንን ከማሞገስ ይልቅ ቡናን የካሳይን team፣ ቡናን አልልም፣ የካሳይን team ለማጥላላት በአካል ብቃት በአካልና በሰውነት እንቅስቃሴ ቦታ ለመሸፈን የሚያደርጉት ሂደት እጅግ በጣም የሚያስመሰግን ነው። ተጫዋቾቹ space ኳሷን ትተው space እየዘጉ ነው። ይሄ space ሲዘጋ ነበር የዛን ቀን። በቃ ፕሪሚየር ሊግ፣ እንግሊዝ ፕሪሚየር ሊግ ውስጥ የምናየው ነው፣ የትም የምናየው ነው። አንድ team ከ rhythm ሲወጣና ያኛው ደግሞ እንትን ውስጥ ገብቶ ሲያጠቃ የትም የሚከሰት ነው። 4-3 ቡና አሸነፈ። አንድ ማነጻጸሪያ ልንገራችሁ። ከዛ በፊት የተጫወቱት ጊዮርጊስና ፋሲል የኳስ ቁጥጥር 172 ለ176 ነው። ቀኑ ስለቆየ ረስቼዋለሁ። የጊዮርጊስ ይሁን የፋሲል ይሁን እናንተ ደግማችሁ DStv ላይ እዩት። ግን 172 ለ176 ይላል። 176 ጊዮርጊስ ይመስለኛል፣ 172፣ anyway 180 አልገቡም ሁለቱም። በቡናና ወልቂጤ ጨዋታ 80 ደቂቃ ውስጥ 550 ኳስ ነው። እርግጠኛ ነኝ 630 ምናምን ይሆናል በ90 ደቂቃ ውስጥ። ያኛው 181 ወይስ 118 አላቅም። ይሄ ከስኳር ምን በኋላ site ም ችግር ስላለ ስምንትና አንድ ቦታ ቀያይረው ይሆናል። 118 ወይስ 181 ለእኔ ብዙ ለውጥ የለውም። የሰባ ምናምን pass ልዩነት ነው አድርገው ነው የወጡት። አብዛኛው የወልቂጤ ተጫዋቾች ከግባቸው ፊት ለፊት ተደርድረው አጥቂዎች እየወጡ ተከላካዮች ሲገቡ ነበር። ተመስገን ዳና የያዘበት ቅርብ ሰሞን ስለሆነ team ኡ አልተረጋጋም የሚለው ነገር ሊያስኬድ ይችላል። Anyway ከረፍት በፊት ያ team ብልጫ ነበረው ግብ በማስቆጠርም። Immediately ውጤት እንደተቀየረ አሰልጣኞች ሲጠየቅ ሁለት ክንፎቹን የተጠቀምነው ሜዳ ሰፊ ስለሆነ አለ። የዕለቱ ተንታኝ ግን ቅርሻ ይሁን ግሳት ይሁን ምን ይሁን በማይታወቅ ሁኔታ ለመኳንንትና ለሰኢድ ይተርክላቸዋል። ቡና well organized team ይመስላል፣ ግን የወልቂጤ አጨዋወት በቃ ቦታ የመከልከል በጥናት ብልጫው እንደተወሰደበት ሆን ብሎ እንደተበለጠ አድርጎ ይተነትናል። ያየ ሕፃን የሚሰማ ወጣት ንግግርህን እውነት ብሎ ነው የሚያምነው። ለዚህ ነው media framing የሚለውን አጀንዳ የመረጥኩት። በሚዲያ የሚታየው ነገር እንደ ቁርአን፣ እንደ መጽሐፍ ቅዱስ፣ እንደ አይሁድ መጽሐፍ ይታመናል። ለዚህ ነው ሚዲያዎች የሚያሰርጹብን ነገር እሾህ አእምሯችን ውስጥ ማብቀል ይችላሉ። ቆንጥር ማብቀል ይችላሉ። ሳማ መዝራት ይችላሉ። የሚቧጥጥ ነገር አእምሯችን ውስጥ ማብቀል ይችላሉ። ማንነትን የመቀየር አቅም አለው ሚዲያ፣ መታሰብ አለበት። ትልቁ ነገር በረጅሙ ነው የምናወራው ዛሬ። እያቆራረጣችሁ ከደከማችሁም እያቆማችሁ በሳምንቱ ሰምታችሁ ጨርሱት ይህን ፕሮግራም። ከዚህ በኋላ ስለ ሚዲያ ጉዳይ አላወራም። ሁላችንም እምነት አለን። ያለአግባብ የምንናገረው ነገር ወይም ደግሞ ሰው ለመወንጀል የምናወራው ነገር ይብዛም ይነስ በሁለቱም ዓለም አላህ ይጠይቀናል። እዚህም ዋጋ ያስከፍለናል፣ እላይም ደግሞ ሚዛናዊ ባለመሆናችን በፈጣሪ ዘንድ እንጠየቃለን። የላይኛውን አላህ ብቻ ነው የሚያውቀው። በምድራዊው ግን በሰው ልጅ ስብዕና ውስጥም ተነስቼ የአንድን ሰው ስም ባንጓጥጥ ከሞራል ረገድ ይህን ፕሮግራም ነገ ልጆቼ ይሰሙታል። ዛሬ ባይሰሙት ወደፊት ይሰሙታል። ምን አይነት ሰውን የሚያዋርድ ደካማ አባት ነበረን ብሎ እንዲወቅሱ አልፈልግም። የምናገረው ነገር ስሜታዊነት ሊኖረው ይችላል፣ ግን fact ላይ የተመሰረተ እንዲሆን ነው የምጥረው። Media framing ላይ በዚህ በኢትዮጵያ ፕሪሚየር ሊግ እውነት እውነት እንደው እስቲ በቅንነት እኒና ቡና ሲሸነፍ የሚወቀሰው ማን ነው? በእጅጉ የሚብጠለጠለው አሰልጣኙ ነው። ቡና ሲያሸንፍ ለአንዲት ቀን ስሙ ተነስቶ አያውቅም። አቡኪ አቡኪ አቡኪ። በነገራችን ላይ አቡኪ ሊቨርፑል ቢፈርም ደስ ይለኛል። አቡኪን ከመውደዴ የተነሳ ሊቨርፑል ቢፈርም ደስ ይለኛል። ለጓደኛው ላሳደገው ከአጠገቡ ለማይለየው አዋሳ ያስተዋወቀኝ፣ ሴንትራል ሆቴል አዋሳ ያስተዋወቀኝ መስዑድ መሐመድን ደውዬ እባክህ የአቡኪን መለያ ለአብዲራዋ ብለህ አስፈርመህ ላክልኝ፣ የብሔራዊ ቡድኑም ይሁን የቡናም ይሁን ብዬ ጠይቄዋለሁ። አቡኪን በመውደድ ከሆነ አብዛኞቻችን አንተናነስም። ግን በቅርብ የሚያውቁት ሰዎች ደግሞ እንደ ሰኢድ ኪያር፣ እንደ መስዑድ፣ እንደ ኤልመዲን፣ እንደ በቃ ጓደኞቹ ምናምን ላንወደው እንችላለን ከቀረቤታ አንጻር። በኳሱ ግን ሁላችንም እንወደዋለን። ሀገራችንን በጥሩ ሁኔታ አስተዋውቆ ለብዙ ወጣቶች በር እንዲከፍት ዱዓ ማድረግ አለብን። እንደ ኬንያ አትሌቶች፣ እንደ ኢትዮጵያውያን አትሌቶች በእግር ኳሱ በየመንደሩ የወደቁ፣ በጥቃቅንና አነስተኛ እየተደራጁ ወደ ኮብልስቶን ድርደራ ምናምን የገቡ ልጆቻችን አውሮፓ ውስጥ ያንን pass ያንን control እንዲያሳዩ በምልመላ እነ ውበቱም ተጣጥረው ሌሎች አሰልጣኞቻችንም ተሟምተው እነዚህ ልጆች አቡኪ በከፈተው፣ ሰላሀዲን በከፈተው፣ ሽሜ በከፈተው፣ ኡመድ ጋቶች ምናምን በከፈቱት መንገድ ልጆቻችን በብዛት ቢወጡ ዶላር መምጣት ብቻ አይደለም፣ በቃ በእውቀታችን ልክ ዓለም football መቀላቀል አለብን። እንቅስቃሴ ስንት ዓመት ነው እንግሊዝ ፕሪሚየር ሊግ አንገት ላይ እና ደረት ላይ tackle የሚገቡ ተጫዋቾችን እያየን የቆየ ነው። ጆን ቴሪን፣ ካራገርንና እነ ካምቤልን እያየን አይደል የቆየ ነው። አሁን እነ ማጉዌርን እንደ ጁስ እየጠጣን አይደል እንዴ? ልጆቻችንን ማየት አለብን። ስለዚህ አቡኪ 29 ጎል ሲያገባ ቡና ባሸነፈ ቁጥር ዓመቱን ሙሉ የሚዲያው አጀንዳ የአቡኪ ልፋት። እውነት ነው አቡኪ አልለፋም የሚል አንድ ሰው አለ? የለም። በአቡኪ እንቅስቃሴ ውስጥ ግን የ team ኡ ወጥ አጨዋወት የነ ታፈሰ፣ የነ አስራት ቱንጆ፣ የነ አማኑኤል፣ የነ ዊሊያም፣ የነ ሚኪያስ አስተዋጽኦ የለበትም ቫኒስተሮይ ኮከብ ግብ አግቢ ሲሆን ፈርጉሰን የነ ቤካም የነ ስኮልስ ውለታ first assist፣ second assist፣ የኳሱ ሶስተኛ ሁለተኛ መነሻ አንደኛ የመጨረሻ ምናምን አይወሳም። ኦዚል እንዴት ነው የተወሳው? ቋንቋ እስከሚቀየር የእንግሊዞቹ dictionary እስከሚቀየር ድረስ ኦዚል አልተወሳም። ቶሬስ ኮከብ ሲሆን ቤኒቴዝ አልተነሱም። ሳላህ ኮከብ ሲሆን እነ ማኔ እነ ፈርሚኖ የሉ። በሜሲ ኮከብ ውስጥ ዣቪና ኢኒየስታ፣ ቡስኬት አይወሱም። ጋርዲዮላ ከሜሲ እኩል በልባችን መድረክ በልባችን ማህደር ውስጥ አልታተመም። ምን ነው በጎ በጎውን ከምዕራባውያኑ መውሰድ አቃተን? ሙሉ ጥያቄዎች ቡና ጥሩ በተጫወተ ቀን በሙሉ ፍሬሙ ላይ አቡኪ ነው። አቡኪን መቃወም አይደለም። በእናታችሁ ብላችሁ ስሙ፣ በአላህ ብላችሁ ስሙ። አቡኪን መቃወም አይደለም። አቡኪ በኢትዮጵያ ውስጥ በአሁኑ ሰዓት ተወዳዳሪ የለው። ነገር ግን ቡድኑ ሲሸነፍ ኃጢአቱን በሙሉ አንገት በሚያስደፋና በሚያዋርድ ሽንፈት እየተባለ ካሳይ ነው የሚዋረደው። ሲያሸንፍ ደግሞ የዘንድሮ ኮከብ አቡኪ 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 አቡኪ። Assist ኡ እንኳን በትክክል አልተነገረም። ስንት ፔናልቲ፣ ስንት ቅጣት፣ ስንት assist። Assist ያደረጉ ልጆች እንኳን እንዲወደሱ እንዲሞገሱ ኢትዮጵያ ውስጥ ከመስገብገብ ይልቅ pass ማድረግ እንደሚያስጨበጭብ፣ እንደሚያሸልም፣ እውቅና እንደሚያሰጥ አሁን በስፖርት ዞን assist ለመሸለም እቅድ እንዳለ አንድ ቀን ጠዋት ሰምቻለሁ። የሚበረታታ ነው። እንዲህ አይነት ከፍ ያለ ስራ መስራት እጅጉን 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 የሚያስጨበጭብ የሚያበረታታ ጉዳይ ነው። በርቱ ወንድሞቼ፣ የቅርብ ጓደኞቼም ስለሆናችሁ ልትመሰገኑ ይገባል። አበዛውባችሁ መሰለኝ። አጠቃልዬ ሌላ ቀን ደግሞ በየመሃሉ ገብተን እየዘባረቅን እናወራለን። ያው ምን የኢትዮጵያ football ምኑን ጨብጠን ምኑ እንደምንይዝም አይታወቅም። በአንድ ወቅት ካሳዬ አራጌና ኢትዮጵያ ቡና ወደ ባህር ዳር ከመሄዳቸው በፊት ሶስት ተጫዋቾችን ከኮልፌ ቀራኒዮ ይሄ ምንድን ሌላ አንድ ክፍለ ከተማ አለ። እዛም ሄዶ አየ፣ ኮልፌም ሄዶ አየ፣ መብራት ኃይል ውስጥ አየና ለክለቡ ነገረ። ባህር ዳር ሲሄድ በቢጫ ቲሴራ ይዤ እሄዳለሁ ምናምን አልፈቀዱለትም። ደብዳቤም አልወጣም። ሰውየውም ከአሜሪካ በቃ ዝምታን ይዞ ስለመጣ አዲስ አበባም ዝምተኛ ይሁን አይሁን አላቅም። በአካል አግኝቼው አንድ ቀን አላውቅም። ካሳዬን በስልክ ነው የምናወራው። ብዙ ዓመት አብረን እንደኖረ ሰው የምናወራው። ለእኔ ባገኘው ደስ ይለኛል። አዲስ አበባ ሄጄ ጥሎ ሄዱ። እነዛን ልጆች እሱ ጠይቆ ሳይፈቅዱለት ቀሩ። ክለቦቹ ደብዳቤ ይጠብቁ ነበር። በዚህ በኩል እሱ ያለበት ክለብ ሰዎች ደብዳቤ አልጻፉም። ጥሎ ሄደ። ከኮልፌ ቀራኒዮ ከመብራት ኃይል ምናምን ከታች ሰው አልፈቀዱለትም። ጥሎ ሄደ። እንግዲህ እዚህ ጋር ደረሰና ከክለቡ ኮንትራቱ ሲያልቅ ዋንጫ ባታገኝም ሁለተኛ መሆንህ በቂ አይደለም። ስለዚህ በውላችን መሰረት በነዚህ በነዚህ ዓመታት ዋንጫ ማስገኘት ነበረብህ። በውሉ መሰረት ዋንጫ አላስገኘህም። እሱም አዎ ባልኳችሁ መሰረት ዋንጫ አላስገኘሁም ብሎ ለቋል። አሁን ደግሞ ኢትዮጵያ ውስጥ አሉ የተባሉ ምርጥ ምርጥ ተጫዋቾች አሉ የተባሉ ምርጥ ምርጥ ተጫዋቾች ፈርመዋል። ያ ማለት ሁለተኛነት አላረካንም፣ ዋንጫ ነው የምንፈልገው። ስለዚህ ካሳይን ስለምንደግፍ፣ ጂኬን ስለምንደግፍ፣ ገነንን ስለምንደግፍ ብቻ የቡና አቋም ላይ ተቃውሞ ልናሰማ አይገባም። ሌላ አሰልጣኝ አምጥተው ለዋንጫ የተዘጋጀ team እንሰራለን ብለዋል። ይህንን እንደ ቡና ደጋፊዎች ሆነው ለሚያስቡ ሰዎች ቀጣዩ ዓመት የከፍተኛ የውጤት ጥማታችሁ የሚረካበት ዘመን ስለሆነ ለካሳዬ እነዚህ ተጫዋቾች ለምን አልፈረሙም፣ አሁን ለምን ፈረሙ ብሎ መነዛነዝ ብዙ አያስፈልግም። ምክንያቱም ቡድኑ ዋንጫ ይፈልጋል። ፋሲል ተጠናክሯል፣ ጊዮርጊስ ተጠናክሯል፣ ሐዋሳ ከነማ ወይም ሲዳማ ቡና፣ አሁን ደግሞ መከላከያና አዳማ ምናምን ተጠናክረዋል። በተለይ መከላከያ especially ባህር ዳር።
ስለዚህ ቡና ተጠናክሮ ሁለተኛነት ለደጋፊው በቂ ስላልሆነ ዋንጫ እንፈልጋለን ብሏል። No, no፣ ካሳይን ካባረራችሁ በኋላ ለምን ሌላ ተጫዋች ገዛችሁ ብሎ መሟገት አይቻልም። ምክንያቱም አሰልጣኞቹ ጂክ የሚለው አስተሳሰብ ሌላ ክለብ ላይ ሄዶ መስራት ይችላል፣ እውቀቱ ስላለ። ይሄ team ደግሞ አንድ ቦታ ላይ ብቻ ተከንችሮ ደጋፊውን የዋንጫ ጥሙን ሊያራዝም አይገባም። ስለዚህ ወደ 10 ምርጥ ምርጥ አስገራሚ ተጫዋቾች ናቸው የፈረሙት። እኔ በተለይ ግራኙ ልጅ ከሰበታ የፈረመው፣ ይሄ ከወልቂጤ የመጣው አብዱልከሪም ወርቁ፣ የሰበታው 10 ቁጥር መሀል ላይ ፀጉሩ አፍሮ ልጅ በጣም የሚገርም ልጅ ነው። የአዋሳው ብሩክ መስፍን ደግሞ pressing ኡ፣ ፍጥነቱ፣ ያለው ፍላጎቱ፣ እነዚህ የፈረሙ ልጆች ሲታዩ እርግጠኛ ሆኖ መናገር ይቻላል ቡና የደጋፊውን ዋንጫ ጥም ያረካል 2015 ላይ። ካላረካ እንግዲህ ሌላ ጥያቄ ይሆናል። ዋንጫ አንደኛ ሁለተኛነት ልክ አይደለም ከተባለ ከሁለተኛነት ቀጥሎ ሁለተኛ A ሁለተኛ B የሚባል ነገር የለም፣ አንደኛ ነው። ስለዚህ ደጋፊዎች ካሳይን በልባችሁ አድርጋችሁ እስከዛሬ ለደገፋችሁት በእሱ ስምም ባይሆን በግሌ ምስጋና እያቀረብን ለቀጣይ ለዋንጫ የምትዘጋጁ ደጋፊዎች ናችሁ። ስፖርት ውስጥ ጥርስ የነከሰ የከረረ ለዘመናት የሚዘልቅ ቂም መያያዝ አያስፈልግም። ካሳይ ነገ አዲስ አበባ ከነማን፣ ባንክን፣ አዳማን፣ መከላከያን፣ ሲዳማን፣ ወላይታ ዲቻን፣ አርባ ምንጭን፣ even ሌላው ቀርቶ ጊዮርጊስን፣ ከተመቸም ፋሲልን፣ ካልሆነም ባህር ዳር አንዱን ክለብ ይዞ ፍልስፍናውን ያራምዳል። ቡናዎች ግን ትልቅ 40 ዓመት ክለቡን ያገለገሉ፣ ህይወታቸውን፣ እድሜያቸውን፣ ወጣትነታቸውን ለክለብ የገበሩ እዛው ቡና ውስጥ ያሉ የቡድን መሪ አሏችሁ። ህዝባዊ ክለብ በመምራት በጣም ልምድ አላቸው። አሁን ደግሞ የክለቡን ሚዲያም አደራጅተዋል። የክለቡን የትጥቅ መሸጫም አቋቁመዋል። ይሄ ሊመሰገን የሚገባ ነው። ሊግ ኮሚቴ ውስጥም አሉ። በኢትዮጵያ ምርጫ ውስጥም ገባ ወጣ እያሉ ነው፣ ሀሳብ እየሰጡ ነው። ከእሳቸው ጋር ሆናችሁ መጪውን ጊዜ መቀጠል ነው። ጂኬን ለመሰናበት ጂኬ ስቃወም የነበረው ሀሳብ አለ። ዝም ብሎ positive ን ብቻ አውርቶ አይደለም። አዲስ አበባ በሄድኩ ጊዜ ጂኬ ስሙ ይቀየር ብዬ ለወዳጆቼ ነግሬ ነበር፣ አራት አምስት ሆነን ስናወራ። ምክንያቱም ዓለም ላይ ያሉ አጨዋወቶችን እስኪ እንመልከት። የግለሰቦች ስም ወይም ደግሞ የመጫወቻ ስፍራውን እየጠቆመ አጨዋወት የለም። ማንም ያ እውቀትና ፍላጎት ያለው ሰው ይቀጥላል። ስለዚህ ለምሳሌ የሆላንዶችን total football እኒ፣ ዲሌ የሚባለውን እኒ፣ ካቴና የሚባለውን እኒ፣ ቲኪታካን እኒ፣ ይሄ gegenpressing የሚባለው፣ gegenpress ነው፣ gegenpress፣ ይሄ እሱ ስሙ ብዙ አያዝልኝም፣ አስተሳሰቡን ስለማልወድ ነው መሰለኝ አለ። የማን ነው? ባለቤት የለውም። ለምን? ሁሉም ያ የመሰጠው ያ የገባው ሰው በየቦታው በራሱ የእውቀት ልክና በራሱ በቀሰመው ግንዛቤ ልክ team መስራት ይችላል። ስለዚህ ጂኬን ግማሹ goalkeeper ይላል፣ ግማሹ ገነንና ካሳዬ ይላል። Goalkeeper ን ብለን ሰፍተን አንያዘው። በኢትዮጵያውያን ልጆች አካል ብቃት ልክ የሚሰራ ስልጠናና ጨዋታ ካለ ማንኛውም አሰልጣኝ ይህን ነገር አስተሳሰቡን ቢይዘው ይሻላል ብዬ አሰባቸው። ከአውሮፓ እስከ ላቲን አሜሪካ፣ ከአፍሪካ እስከ ኤዥያ የናኘው የባለቤትነት መብቱ ለዓለም እግር ኳስ እንጂ ከስም ጋር አብሮ አይነሳም፣ ከስምም ጋር አብሮ አይከስምም። ስለዚህ እሱ የፈጠረው ስህተት ነበር። እንግዲህ ሚዲያ የዚህን ያህል አቅም አለው። Media framing ባልተፈለገ ሁኔታ ሰዎችን ከፍ አድርጓል። ባልተፈለገ ሁኔታ ሰዎችን ዝቅ አድርጓል። እኛ እንድናስብም አስገድዷል። ስለዚህ ዛሬ ፕሮግራማችን በጣም ረዝሟል። እየቆራረጣችሁ እየከፋፈላችሁም አድምጡ። ፕሮግራማችንም ጥሩ እየሄደ ነው። የማብራት ችግር፣ የአንዳንድ ጉዳዮች አለመዘጋጀት፣ አለመሰናዳት፣ አለመበጃጀት ፕሮግራማችን በአግባቡ በተፈለገው ፍጥነት እንዲሄድ አላረገም። ያም ሆኖ ግን በቂ subscribe፣ በቂ view፣ በቂ like አለን። አሁን ግን አብዲ ራዋ ቲዩብ ላይ subscribe አርጉ፣ share አርጉ። አንዳንድ ጥሩ ተደማጭነትና በጨዋ መንፈስ የተደራጁ group ኦች ካሉ የዚያ group አባላትም ይህንን ሀሳባችንን group ኣችሁ ላይ share አርጉ፣ like አርጉ። በጨዋነት በመፈቃቀር ይቅር በመባባል ስፖርቱን እናሳድጋለን። ስፖርት ውስጥ የሚያድገው ጉዳይ ለመንግስትም ይጠቅማል፣ ለሀገርም ይጠቅማል፣ ለወጣቶቻችንም ይጠቅማል። ስህተቶች ከሌሉ እግር ኳስ ውስጥ ስህተት አለ እንላለን። እግር ኳስ ውስጥ የእንቅስቃሴ ስህተት አለ ተብሎ ካሳይም ገነነም እኔም ሰኢድም ሸሪፍም ኤልመዲንም ማንም መኳንንትም ቢጠየቅ የምንለው ምንድን ነው? ስህተቶች በሂደት ይታረማሉ ነው የምንለው። በሰዎች መሀል ያለው ስህተትስ በሂደት ለምን አይታረምም? የሜዳ እንቅስቃሴው ይታረማል። በእኔ ውስጥ ያለው ስህተት እንዴት አይታረምም? በእኔ በኩል ስህተት ካለ ወላሂ ልቡም ደጁም ክፍት ከሆነው የወላይታ ማህበረሰብ ነው የተወለድኩት። እናቴ የድሬዳዋ ሰው ነች። ብዙ ነገር አስተምራኛለች። የወላይታ ማህበረሰብ ደግሞ አሳድጎኛል። አባቴ ደግሞ የሃይማኖት ሰው ነው። በሃይማኖት አንዳንድ ጠንካራ ጠንካራ የሃይማኖት ህግጋቶችን አስተምሮኛል። ጥፋት ካለ አይደለም በስልክ አይደለም በ message አደባባይ ወጥቼ አምላኩ ጋር ተውባ ንስሐ እንደሚገባ ሰው ባላጠፋ ይቅርታ ለመጠየቅ ዝግጁ ነኝ፣ even ባላጠፋ። ስለዚህ እባካችሁ በኢትዮጵያ football ውስጥ ያለን ሰዎች football ኡ በቂ ነው። እግር ኳስ ሜዳው ሰፊ ነው። ለመተንተን ሚዲያው ሰፊ ነው። ጊዜው ጥሩ ነው። ይሄ ድርቁ፣ ይሄ ጦርነቱ፣ ይሄ አንዳንድ ከውጭ ሀገሮች ጋር ያለን እሰጥ ገባ፣ በውስጣችን ያለው አልግባባ ማለት ምናምን ከተቀረፈ ወላሂ ኒዕማ ያለው ሀገር ነው ያለ ነው። በረከቱ ካለበት ሀገር ነው ያለ ነው። እስኪ ተወያይተን ተነጋግረን ይሄን ጉዳይ ጫፍ እናስይዝ። በየመስመራችንም መስራት እንችላለን። ህይወታችን አጭር ነች። ደባል ህመሞች በአብዛኞቻችን ላይ አሉ። በግል እንተዋወቃለን፣ እንደዋወላለን። ስለዚህ በቀሪ ዕድሜያችን ሀሳቡንም ለንስሐ ራሳችንንም ለተውባ አዘጋጅተን ገጣጥመን ፍንጭ ያላትን ነገር እንሰራለን። ካልሆነም ባለንበት ደግሞ የራሳችንን ሀሳብ አንስተን መንገዱን እንቀጥላለን። አብዲ ራዋ ነኝ። በአብዲ ራዋ ቲዩብ ለዛሬ ይህንን የመሰለ ዝግጅት አቅርቤያለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ሚዲያን ከስፖርቱ ጋር አቀናጅተን ለማቅረብ የሞከርነው ፕሮግራም ይህን ይመስላል። አላህ ለሀገራችን፣ ለህዝቦቻችን፣ ለወንድሞቻችን፣ ለእህቶቻችን፣ እናት አባቶቻችን ሰላሙን ያምጣልን። በሕክምና ቦታ ከሐኪሞች በሰበብ ለመዳን ከፈጣሪ ደግሞ ለመፈወስ የሚሹ ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችንን አላህ ምሕረቱን ይላክላቸው። ታሞ ብዙ ሰው አይቆይብን። የታመመ ይዳን። በእስር ያለ አግባብ አጥፍቶም የሆነ ደግሞ በመታረም የቆዩ ሰዎች ወደ ቤተሰቦቻችሁ የሚቀላቀሉበትን ዘመን አላህ ያምጣልን። ከባህር ማዶ ሆኖ ቤተሰብና አገርን የሚናፍቁ ከጦርነት ከግጭትና ከችግር የጸዳች አገራችንን ቤተሰቦቻቸውን መጥተው የሚያዩበትን ጊዜ አላህ ያቅርብልን። እኛም ከበረከቱ የምንቋደስ እስላም ክርስቲያኑ፣ ፕሮቴስታንት፣ ካቶሊኩ ተባብረን ወደ አምላክ በመወዳደቅ ወደ አምላክ በመዳረስ ወደ አምላክ የተሰበረ ልብን ለመጠገን በመለማመን ለልጆቻችን ለቤተሰቦቻችን አርአያ ሆነን ቅድስናውን ለአገር ለማትረፍ የምንጥር ሰዎች እንጂ በፉክክር ለሩጫና እግር ኳስ የሚፎካከሩት ይበቃል። የእምነት አባቶቻችን ተያይዘን እንጸልይ። ወደ አላህ ለመድረስ ፉክክር በየትኛውም መንገድ በየትኛውም መጽሐፍ አልተጻፈም፣ አልተመከረም። እኛ እጃችንን ወደ ላይ እንዘርጋ፣ ልባችንን ወደ እሱ ክፍት እናርግ፣ ይቅር እንባባል። እግር ኳሳችንም ይደግ፣ አትሌቲክሱም ይደግ፣ ስፖርት ጋዜጠኞችም አላህ ልቦና ይስጠን። ያጠፋሁት ነገር ካለ በቤተሰቤም በአላህም ስም ይቅርታ ጠይቃለሁ። በጣም ነው መወዳችሁ። ቅን ልቦናችን አገርን ያሳድጋል፣ ስፖርትን ያሳድጋል፣ ልጆችን ይገራል፣ ስህተትን ያርጣል ያርቃል። አማርኛውም ጠፋብን። ስህተትን ያርቃል። አንድ ቦታ ድሮ የጻፍኳትን ግጥም ላስገባና ዝግጅቴን ላጠናቅቅ። በጾም በምህላ ካልተጠነቀቅን፣ በዱዓ በዚክር ካልተነቃነቅን፣ እንግዲህ ማን ይሆን የሚያውጣን ከጭንቁ? በቱፍታ ተስኖን በእርግማን ማረቁ።